በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሁሉ አስቀድሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ጣቢያ ይህን መንፈሳዊ እድል ስለሰጠኝ እጅግ በጣም አመሰግናለሁ። የኔ ስም መጋቢ ሐዲስ መምህር ልዑለ ቃል አካሉ እባላለሁ። ብፁዕ ወቅዱስ አቡነ መርቆሪዎስን በልዩ ጸሐፊነት ከአሜሪካ ወደ አዲስ አበባ እስኪመለሱ ድረስ ሳገለግል ነበረ። አሁን ያለሁት ክብረ ቅዱሳን መድኃኔዓለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተዳዳሪ ሆኜ በሲያትል ዋሽንግተን ነው።
ሁላችንም የተዋሕዶ ልጆች
ቅዱስ አባታችን በአሜሪካ እንግዲህ በጣም በሚገርም ሁኔታ በሰፊው እንዳውቃቸው እድል የሰጠኝ ጊዜ ነው። በነገራችን ላይ ቅዱስ አባታችንን ማውቃቸው ገና ሕፃን ሆኜ ነው። የ11 12 ዓመት ልጅ ሆኜ ዲቁና የሰጡኝ ቅዱስነታቸው ነበሩ። ከዚያ በኋላ አይቻቸው አላውቅም። ያገኘኋቸው አሜሪካ ነው እና እድል ገጥሞኝ እንደ ትልቅ መታደልም ሆኖ አትላንታ ብዙ ጊዜ ስለሚቀመጡ 12 ዓመት አንድ ቤት አንድ ግቢ ውስጥ አብረን ነበር እና በሰፊው የዕለት ተዕለት ሕይወታቸውን የማየት እድል አጋጥሞኝ ነበር እና የቅዱስ አባታችን ሕይወት በአሜሪካ በጣም የተለየ የቅድስና ሕይወት ነበር። የጾም ሕይወት ነበር። የጸሎት ሕይወት ነበር። የዝምታ ሕይወት ነበር። የተመስጦ ሕይወት ነበር። ሁሉን ነገር ንቀውት ነበር የሚኖሩት። በቅዱስነታቸው ፊት ስለ ማንም በክፉ ማንሳት በጭራሽ አይፈቀድም። ራሱ ከሀገር ስለወጡበት ሁኔታ እንኳ ራሱ አንዳች ነገር ካንደበታቸው አይወጣም። ሁሉንም ነገር ትቶ ይላሉ። ሁለት ፊደል ይበቃል በሰላም ለመኖር፣ ትናቶ ትቶ እና መተው ነው የሚሻለው ይላሉ። እና የትህርምት ህይወት ነበር። የትህርምት ስል ትህርምት ማለት በቃ ራስን ገዝቶ መኖር ማለት ነው። የብሕትውና ህይወት ነበር። ቅዱስነታቸው የራሳቸው የሆነ የቀን routine አላቸው። Routine ማለት በየቀኑ የሚያደርጓቸው የታወቁ ጊዜ ናቸው። ለረዥም ሰዓት ቆዩት እኩለ እንደ ረፈድፈድ ሲል ጸሎታቸውን እንደጨረሱ ይወጣሉ፣ ይንቀሳቀሳሉ፣ መልሰው ይገባሉ፣ እንደገና ጸሎት ይቀጥላሉ። በቀን አንድ ጊዜ ነው የሚመገቡት በህይወታቸው እና አንድ አይነት ምግብ ነው የሚመገቡት። ከዚያ ያን ከተመገቡ በኋላ ቀዝቃዛ ውሃ፣ ንጹህ ውሃ ጠጥተው ወጥተው ይንቀሳቀሳሉ። ተመልሰው ለሰርክ በዚያው ያድራሉ እና በጣም የሚደንቅ በጣም የሚያስቀና ህይወት ነው የነበራቸው። ጾም ያው እንዳልኩት ነው፣ በቀን አንድ ጊዜ ነው የሚመገቡት። ጸሎት ዳዊታቸው ይናገራል ራሱ። ቤተክርስቲያን ቤተ እግዚአብሔርም ገብተው ማህሌት ከሆነ ያው ማህሌት ስለሚወዱ ማህሌቱ ይቆያሉ። ከማህሌቱ ቀደም ብለው ወይ ለጸሎት ይገባሉ፣ አሊያም ደግሞ ከአገልግሎት በኋላ የጸሎታቸውን ጊዜ ጸሎታቸው እንደተጠበቀ ነው ይቀጥላል ማለት ነው። እና በጣም የተለየ ዝምታ የጸሎት ራሱ ለ interview በጣም ብዙ አገር አቀፍ ሚዲያዎች የተለያዩ ሚዲያዎች ይመጣሉ። ለአንዱም ፈቃደኛ አይሆኑም፣ ለአንዱም ፈቃደኛ አይሆኑም ነበር እና በዝምታ ነው የኖሩት፣ በጸሎት ነው የኖሩት፣ በትዕግስት ነው የኖሩት። ለቤተ ክርስቲያን በጣም ይጸልዩ ነበር። ለኢትዮጵያ በጣም ይጸልዩ ነበር። በጣም ያዝኑ ነበር። ለምሳሌ አንዳንድ ጊዜ ጾም ባልሆነ ጊዜ ቴሌቪዥን አለ የኢትዮጵያን ቻናል የሚያሳይ እና አስታውሳለሁ በ1997 እዚህ በሀገራችን በኢትዮጵያ የፖለቲካ ችግር ነበር እና ሰዎቹ ሞቱ ነበር፣ የሆነ ነገር ነበር። በጣም ያዝኑ ነበር። መቼ ነው ይሄ ህዝብ የሚያልፍለት? መቼ ነው በሰላም ወጥቶ የሚገባው? መቼ ነው ተረጋግቶ የሚኖረው? እያሉ በጣም ያዝኑ ነበር አስታውሳለሁ። እና አባታችን ስለ ሀገራቸው ሲያዝኑ ሲጸልዩ የኖሩ በእውነት አንድ ጊዜ ትዝ ይለኛል፣ በጣም ግፊት አደረግንባቸው። ለምን አይናገሩም ይውጡና ይናገሩ፣ መንግስትንም ቢሆን ይቃወሙ፣ እንዲህ የሚበላል ናቸው። ማን ይሰማል? ለእግዚአብሔር መናገር አይሻልም ብለው መለሱልን። እና እኔ ዝም አላልኩም፣ ስናገር ነው የኖርኩት፣ ግን ለሰው ሳይሆን ለእግዚአብሔር ነው የምናገረው ብለው አንድ ጊዜ መልስ እንደሰጡ አስታውሳለሁ። እና የተለየ ህይወት፣ በጣም የሚገርም ህይወት ነበር። ራሱ እንደ አባትነታቸው ራሱ የተለየ ነገር ለማድረግ ምዕመናን መጥተው ይጠይቋቸዋል። እንዲህ እናድርግ እንዲህ እናድርግ ሲሏቸው በጭራሽ ፈቃደኛ አልነበሩ። በስማቸው ምንም አይነት ነገር እንዲሰበሰብ ፈቃደኛ አልነበሩ። በስማቸው የሆነ ነገር እንዲደረግ ለምሳሌ ከገንዘብ ጋር የተያያዘ ነገር በፍጹም ፈቃደኛ አልነበሩ። የሚኖሩት በቃ የአንድ መናኝ ህይወት ነው የሚኖሩት። የአንድ መናኝ ህይወት ነው የሚኖሩት የነበረው እና በጣም ለሁላችን ምሳሌ የሚሆን ልዩ ህይወት ነበራቸው።
ግሩማን መላእክት፣ ግሩማን መላእክት ሱራፌል ወኪሩቤል።
ቅዱስነታቸው አንድ ቦታ አልነበረም የሚቀመጡት። ምንድን ነው የሚያደርጉት? መጀመሪያ ከኬንያ ወጥተው የሄዱት ሲያትል ዋሽንግተን ነው። ከሲያትል ዋሽንግተን ከወጡ በኋላ ጊዜዎች አሏቸው። አንደኛ ሲኖዶስ የሚካሄደው አንድ ቦታ አልነበረም። በአሜሪካ በየ state ኡ ነው። አንድ ጊዜ አንዱ state፣ አንድ ጊዜ ወይ ካናዳም ደግሞ ከዩናይትድ ስቴትስ መጥቶ ካናዳ የሚሆንበት ጊዜ አለ። ስለዚህ ምንድነው የሚያደርጉት? ከዋሽንግተን ሲያትል ከወጡ በኋላ ቶሮንቶ ላይ ይሄዱና የተወሰነ ጊዜ ይቀመጣሉ። ሲኖዶስም ካለ ከዚያ ይካሄዳል። የተወሰኑ 2 ወር 3 ወር ይቀመጣሉ። በነገራችን ላይ አባታችን የወንጌል ጉባኤ በሚካሄድበት ጊዜ ሙሉውን ጉባኤ ቁጭ ብለው ነው የሚሳተፉት። ሙሉውን ጉባኤ ተጀምሮ እስኪያልቅ ድረስ ሁሉም አባቶች ናቸው የሚገኙት። ያው ቅዱስነታቸውም ስላሉ ማንም አይሄድም። ስለዚህ የወንጌል ጉባኤ በጣም ትልቅ ክብር ነው ያለው። እሳቸው ይቀመጣሉ፣ ጸሎት ያደርጋሉ፣ ወይም ደግሞ አንዱን አባት ያዛሉ፣ ጉባኤው ይከናወናል። ከዚያ እንዲያ እያለ እዚያ ከአንዱ ቦታ ከሰነበቱ በኋላ ወደ በአብዛኛው እንዴት ነው እንዴት አድርጌ ላስቀምጠው መሰለሽ፣ ቶሮንቶ እንዳለ ሆኖ ዴንቨር፣ አትላንታ እና ኦሃዮ የራሳቸው የሆነ routine አላቸው። ቶሮንቶ ወይ የሲኖዶስ ጉባኤ ከተካሄደ ወይ የቤተክርስቲያን ምርቃት ከሆነ ነው የሚሄዱት በአብዛኛው። እነዚህ ግን ዴንቨር እና አትላንታ እና ኦሃዮ ግን የራሳቸው የሆነ routine አላቸው። ምንድን ነው የሚሆነው? ለምሳሌ ጥቅምት ሲኖዶስ ኦሃዮ ነው የሚካሄደው ሁልጊዜ። ሲኖዶሱ እንዳለቀ ወደ አትላንታ ይመጣሉ። እዚያ ይሰነብታሉ። የተለየ ነገር ካልተፈጠረ ግንቦት ሲኖዶስ የሚከናወንበት ቦታ እዚያው ከሆነ እዚያው ይሆናል። አለዚያ ግን ለግንቦት ሲኖዶስ ይንቀሳቀሳሉ። ለግንቦት ሲኖዶስ ይሄዱና ከዚያ state ከቆዩ በኋላ ለመስከረም 21 ግሸን ማርያም ስለሆነ ኮሎራዶ ያለው እዚያ ይሄዳሉ። እዚያ ይሰነብቱና ወደ ኦሃዮ ደግሞ ለጥቅምት ሲኖዶስ ይሄዳሉ። እንደዚህ ነው እንትን የሚሉት። ከኦሃዮ እንደገና ከጥቅምት ሲኖዶስ በኋላ እስከ ግንቦት ድረስ ደግሞ አትላንታ ይቀመጣሉ። እና በየቦታው እየተንቀሳቀሱ ነው። በእርግጥ በሎስ አንጀለስም በሌሎችም state ኦች በተለይ አብያተ ክርስቲያናት ተሰርተው ሲመረቁ፣ ትልልቅ በዓላት ሲሆኑ፣ ጥምቀት በሎስ አንጀለስ በጣም የታወቀ ነበረ። ለጥምቀት በዓል ይገኛሉ። አብያተ ክርስቲያናቱም ሲታነጹ ለቡራኬ ይገኛሉ። እንደዚህ በኦክላንድ በተለያየ ቦታ እየተዘዋወሩ ነበር አገልግሎት የሚሰጡት። የሚገርመው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰላምና አንድነት ጉባኤ ተብሎ የተጀመረው በብፁዕ አቡነ ዜና ምክንያት፣ በብፁዕ አቡነ ዜና ማርቆስ እረፍት ምክንያት ነው። ቀሲስ አንዱ ዓለም የሚባሉ፣ መላከ መንክራት አንዱ ዓለም የሚባሉ ወንድም አሉ ፖርትላንድ የሚኖሩ እና የብፁዕ አቡነ ዜና የቅርብ ልጅ ናቸው።
እና ብፁዕ አቡነ ዜና እንዳረፉ ወደዚህ አምጥቶ ለማሳረፍ ሀሳብ ነበረ እና ብፁዕ ቅዱስ አቡነ ጳውሎስንም ሌሎችንም አባቶች ብፁዕ አቡነ ገብርኤልም ሌሎችም ተሳትፈውበት እንዲመጡ የሚል ደብዳቤ ይዘው መጥተው እንትን ሲሉ ያው በነበረው ልዩነት ምክንያት አባቶች አልተቀበሉም። በዚህ ሁኔታ ሆኖ እንደዚህ ያለ ነገር አይደረግም ተብሎ በዚያ ምክንያት አለመግባባት ሲፈጠር እኔ ደግሞ ለብፁዕ አቡነ ዜና ማርቆስ እረፍት ወደ ሲያትል እሄዳለሁ። ሂጄ መላከ መንክራት ቀሲስ አንዱዓለምን አገኘኋቸው። በጣም አዝነው ሳገኛቸው እንደዚህ እንደዚህ ሆኖ ነው አሉ። እንገናኝና እንነጋገር አልኳቸው። ተገናኘን። ለምን አባቶቻችን እንዲህ እንደተለያዩ እንዲያልፉ የሚያደርገውን ችግር ለመፍታት ጥረት አናደርግም የሚለውን ውይይት አነሳን። ከዚያ በኋላ እሺ ተባባል። እሳቸው በኢትዮጵያ ኦርቶዶክስ ቤተክርስቲያን ስር ካሉት አብያተ ክርስቲያናት ሰዎች እንዲመርጡ፣ እኔ በውጭ ካሉ ሲኖዶስ ካሉ አባቶች ሰዎች እንድመርጥ አደረግንና ለምሳሌ እነ ብፁዕ አቡነ ቴዎፍሎስ አሁን ያን ጊዜ አባ ጽጌ ድንግል የዚህ የሰላም አንድነት ጉባኤው አባላት ነበሩ። እነ መምህር አንዱዓለም፣ እነ ሊቀ ካህናት ኃይለ ሥላሴ ሌሎችም ነበሩ። እነ ዶክተር አማረ ሌሎችም ብዙዎች ነን። በነገራችን ላይ ቀሲስ መኮንን እንደው ስም ልሳሳት እችላለሁ፣ በመጀመሪያው ጉባኤ ማለት ነው። እና ያ ጉባኤ ተጀመረ። ደብዳቤ ተጻጻፍን። ብፁዕ እዚህም አዎንታዊ መልስ መጣ፣ ከዚያም በኩል አዎንታዊ መልስ መጣ። እውቅና አገኘ ጉባኤውና ቀጠልን ማለት ነው። ለሶስት ዙር ነው የተካሄደው ጉባኤው በተለያየ state። በጣም ከፍተኛ ገንዘብም ጠፍቶበት ብዙ ድካም ተደክሞበታል። እውነት ለመናገር በወቅቱ ወይ ጊዜው አልነበረም፣ የእግዚአብሔር ፈቃድም አልነበረም፣ መንግስትም ደግሞ ፈቃደኛ አልነበረም። በግልጽ መንግስት ፈቃደኛ አልነበረም እና በዚያ ምክንያት እየተጓተተ ቆየ። እኛ ከሶስተኛው ጉባኤ በኋላ የመጨረሻው ጉባኤ ሲከናወን ብፁዕ ቅዱስ አቡነ ጳውሎስ አርፈው ነበር በአጋጣሚ እና ይህን እድል ተጠቅመን አንድ ነገር እናድርግ ደግሞ ብለን በአንድነቱ ነው አባቶች አንድ ነገር ያድርጉ ተብሎ ተሞከረ። እሱኛውም አልተሳካም። ሳይሳካ ሲቀር አቃቤ መንበሩ ያን ጊዜ ብፁዕ አቡነ ናትናኤል ነበሩ አስታውሳለሁ። ብዙ የደብዳቤዎች ልውውጥ ነበረ። እሱም ሳይሆን ቀረ። ዳላስ ላይ ነው እርሱ የሆነው። የመጀመሪያው ሜሪላንድ ዋሽንግተን ነው የሆነው። ሁለተኛው አሪዞና ነው የሆነው። ሶስተኛው ዳላስ ላይ ነው የነበረው። በዚያ ጊዜ እኔ በጸሐፊነት ያን ጉባኤውን አገለግል ነበር። ብዙ ጥረት ተደርጎ ነበር። ያው የእግዚአብሔር ጊዜ ስላልሆነ ሳይሆን ቀረ። መጨረሻ ላይ እንደገና ሁለተኛ ዙር ጉባኤ ብለው አቋቋሙ ወንድሞች። ድሮ ከነበረውም ወጥተው ከምዕመናንም እዚህ ሀገርም ያሉ የታወቁ ትልልቅ ሰዎችን ይዘው ጀመሩ። እንቅስቃሴ ተከናወነ። በመካከል ደግሞ የመንግስት ለውጥ መጣ። ያን ጊዜ በዚህ በኩል ያን ጊዜ የራሱ ኃላፊነት የመውሰድ ቢመጡ አባቶች በሰላም ለመኖር መቻላቸውን ኃላፊነት የመውሰድ ችግርም ስለነበረ አሁን ግን አሁን ያሉት ዶክተር አብይ ጠቅላይ ሚኒስትር ሆነው ሲመጡ ሽማግሌዎቹ ሂደው ሲያናግሯቸው፣ ካህናቱ ሂደው ሲያናግሩ ፈቃደኛ ሆኑ ማለት ነው። የሚያስፈልገውን ነገር አድርጉ፣ እኛ ከጎናችሁ ነን፣ ቤተክርስቲያን ሰላም እንፈልጋለን አሉ ማለት ነው። እንዲሁም ከዚያ በኋላ እንዲሁም እሳቸውም ትልቅ ግፊት አደረጉ። የእግዚአብሔር ጊዜ ነበር ማለት ነው። መጨረሻ ላይ የቤተክርስቲያን ሰላም ታወጀ ዋሽንግተን ላይ። በጣም በነገራችን ላይ ለማመን የሚያስቸግር ነው። በወቅቱ ጠቅላይ ሚኒስትር ዶክተር አብይ መጥተው ነበር ወደ ዋሽንግተን በውጭ ሀገር ያለውን ሰው ለማግኘት እና እኔም ሂጄ ነበር ከአትላንታ ወደዚያ፣ ጉባኤውንም ተሳትፌ ነበር። ከዚያ ነገሩ ሊቃነ ጳጳሳቱ ተስማሙ። ብፁዓን አባቶች በአንድ ቀን ነው ያለቀው ነገሩ። ያው የካህናቱም የጉባኤውም ሁሉም ያው ፋሲሊቴት የማድረግ ስራ ነው እንጂ አባቶች በራሳቸው ተሰባስበው ነው የተወያዩት። ነገሩ አለቀ። ለማመን የሚከብድ ነበረ። በዚያው ቅዱስነታቸው በዚሁ መምጣት አለባቸው ወደ ኢትዮጵያ ተባለ። አብረው ጠቅላይ ሚኒስትሩን ባሉበት በአጋጣሚ አብረው ከመጡት ሰዎች እድል ካገኙት አንዱ እኔ ነበርኩ እና ትልቅ ደስታ ነበር በእውነት። ምክንያቱም በጣም እናዝን ነበር። ሀዘናችን ምንድን ነው? አባቶች እንደተለያዩ ቅዱስነታቸው በዚያ እንዳሉ ቢያርፉ እዚህም እንዲህ ቢቀጥል ሁለቱን እንዳንቀጥል በጣም እንፈራ ነበር። ስለዚህ የቤተክርስቲያን አንድነት እንዲመጣ የሆነ መንገድ እንዲፈጠር ከፍተኛ ዋጋ እንከፍል ነበር እና ያን ጸሎታችን እግዚአብሔር ስለሰማ በጣም ደስተኞች ነበር። ስለዚህ አባታችንም በደስታ ደስ ብሏቸው ነው የመጡት። በጣም እንዴት ልብልሽ፣ እዚህ ሀገር ማለት ዩናይትድ ስቴትስ አሜሪካ የነበረው አገልግሎት በጣም ደስ የሚል ነው። ህዝቡ በጣም የተባረከ ህዝብ ነው። በጣም ቅዱስ ህዝብ ነው። አባቶቹን ይወዳል፣ ቤተክርስቲያኑን ይወዳል። በነገራችን ላይ ሀገሩን በጣም ነው የሚወደው። በእንባና በጸሎት ስለ ሀገሩ የሚለምን ህዝብ ነው። ቅዱስነታቸው ሲመጡ ባዶነት ተሰማው ህዝቡ። በቃ እንደው ባዶውን የቀረ ነው የመሰለው። እንደው ቢያንስ አንድ ላይ ሆነን ተገናኝተን እንኳን ሳንሰናበታቸው እንዴት ይሄዳሉ የሚል በጣም ትልቅ እንጉርጉሮ ነበረ። ህዝቡን ራሱ ለማሳመን በጣም አስቸግሮን ነበር። እንዴት ይህን ያክል ዘመን እኛ ጋር ኑረው አንድ ነገር ሳናደርግ እንዴት በድንገት ይሄዳሉ ተብሎ ማለት ነው። ግን እዚያ በኋላ ያው ቅዱስ ሲኖዶስም አንድ ከሆነ በኋላ ሀገረ ስብከቱ ወደ 10 ሀገረ ስብከት ሆኖ አሜሪካ ከተከፋፈለ በኋላ ሊቃነ ጳጳሳቱ በየዓመቱ የአንድነቱ መታሰቢያ ጉባኤ እያደረጉ ምዕመናንን በማስተባበር ህዝቡም እንዲረዳ እንዲገነዘብ በማድረግ ብዙ ስራ ለመስራት ተችሏል። እና ሂደቱ የሰላምና አንድነት ጉባኤው ሂደት ሁለት ክፍል ነበረው። የመጀመሪያው ዙር ያልተሳካው በዚያ ምክንያት ነው። ሁለተኛው ዙር ላይ ግን እንዳልኩት የመንግስት ለውጥም ሆነ የተሰባሰቡ አባቶችና ምዕመናንም በእውነት በጣም በገንዘብ፣ በጉልበት፣ በፈቃድ ብዙ ያገለገሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባላት የሆኑ ምዕመናን፣ የታወቁ ምዕመናን አሉ። ካህናቱ እንዳሉ ሆነው ማለት ነው። በዚያ መሰረት ያው የሰላሙ ነገር ሊሆን ችሏል። በዚህ አጋጣሚ እግዚአብሔርንም እናመሰግነዋለን በእውነት። እንደዚሁም ደግሞ የነበረውን ነገር በይሁንታ ጠቅላይ ሚኒስትሩም ፈቃደኛ ሆነው ለቤተክርስቲያን አንድነት ተመኝተው ያደረጉት አስተዋጽኦም በታሪክ የማይረሳ ነው ብዬ አስባለሁ።
አክናፊሆሙ ነበልባል ወረዱ ዮም ይትቀበሉ ከበ ብሂል አማንመ
አባቶች አሁን ደስ የሚለው ምንድን ነው? ሁሉም አብያተ ክርስቲያናት በአንድ ሊቀ ጳጳስ ስር ነው የሚኖሩት። ያ ትልቅ umbrella ነው። ሀገረ ስብከቱ በአንድ ላይ ነው የሚመራው። አንድ ሰንበት ትምህርት ቤት ማደራጃ መምሪያ ነው ያለው። ልክ እዚህ ያለው መዋቅር ነው እዚያ የሚሰራው። ያ ትልቅ እንትን አለው። ነገር ግን እንደሚታወቀው ሀገራችን ያለው አየር ነው እዚያ የሚነፍሰው። የዘር ፖለቲካው አሜሪካም ትልቅ በሽታ ነው። የቤተክርስቲያን ትልቅ በሽታ ነው። እንደምታውቂው ክርስቶስ የዋጀን ከደም ከዘርና ከቋንቋ ሁሉ ዋጅቶ አንድ መንጋ ነው ያደረገን። አንድ እረኛ ነው ያለን። አንድ ራስ ነው ያለን። አንዲት አካል ናት ቤተክርስቲያን። የሚያሳዝነው ነገር ወንጌል ተጽዕኖ አሳድሮ አንድ አድርጎ ሊመራን ሲገባ የሚያልፈው የፖለቲካ ርዕዮተ ዓለም ተጽዕኖ አሳድሮብን በምንናገረው ቋንቋ፣ በምንኖርበት፣ በተወለድንበት አካባቢ ሰው ተፈራጅቶ በጣም የሚያሳዝን ነገር ታያለሽ። ግን አሁንም ቢሆን የሰላም፣ የአንድነት፣ የፍቅር፣ የኢትዮጵያዊነት፣ የመተዛዘን መልክ የምታየው ቤተክርስቲያን ነው። ቤተክርስቲያን ነው። ስለ ሀገሩም ምህላ ሲያደርግ ሲጸልይ እርዳታም ራሱ አይተሽ ታዝበሻል። ብፁዕ ሊቃነ ጳጳሳት 200 ሺህ፣ 150 ሺህ እዚያም በላይ ብዙ ዶላር እያዙ እየመጡ እዚህ ችግረኞችን ይረዳሉ። ያ የሚሰባሰበው በምዕመናን ነው። በአንድ ቀን ምሽት ነው ራስዎን ያስታውሳለሁ። ሲያትል ዋሽንግተን በአንድ ቀን ምሽት 150 ሺህ ዶላር ነው የተሰበሰበው። ያውም በአካል እንዳይመስልሽ በ Zoom ነው። በቃ ሰው በ Viber በ group ገብቶ በአንድ night የተሰበሰበው። እያንዳንዱ ቤተክርስቲያን 40 ሺህ፣ 50 ሺህ፣ እንደው አነስተኛው ቤተክርስቲያን ጀማሪ የሆኑት 7 ሺህ ዶላር፣ 11 ሺህ ዶላር ነው የከፈሉት። እዚያ በተረፈ ደግሞ ምዕመናኑ እያንዳንዳቸው ከኪሳቸው እየወጡ እየጨመሩ እና ይህ ሁሉ የመጣው ያው ይህ ሁሉ የወንጌል ፍሬ ነው። እና ምንድነው የበለጠ መስራት አለብን። ለአንድነት በጣም ብዙ መስራት አለብን። አንድ ከሆን ለኢትዮጵያም ለቤተክርስቲያንም በይበልጥ ደግሞ ለራሳችን መንፈሳዊ ሕይወትም ለልጆቻችንም እንጠቅማለን እና ፍጹም አይደለም ተዋህዶ፣ ግን ወደ አንድነት እየሄድን ነው ብዬ አስባለሁ። መሬት እንዲይዝ የአባቶችም ጥረት ከታች ያለነውም ሰዎች በጎ ፈቃድ በጣም አስፈላጊ ነገር ነው። ለምንድን ነው እንደዚህ የሆነው መሰለሽ? በኢትዮጵያ ያለችው ቤተክርስቲያን ስትቋቋም መሰረቷ እንደ non profit organization ሆና ስትቋቋም incorporate ነው የሚደረገው። ማለት በቃ ቦርድ ይኖረዋል። የ administration ወሳኝ ነው በዚያ ቤተክርስቲያን ላይ። እነዚያ ክርስቲያኖች አማኞች ሆነው እግዚአብሔርን ፈርተው ቤተክርስቲያንን ብለው ቃለ ዓዋዲውን ተከትለን እንሂድ ካላሉ ማንም አያስገድዳቸውም። ህጉ የአገሩ ህግ አያስገድዳቸውም፣ ነፃ ስለሆነ ሀገሩ። አሁን ምንድን ነው የሚሆነው? መንፈሳዊ ብስለት የሌለው ሰው ወይም የሆነ እረኛ ከተቀመጠ ምዕመናኑን ወዳልሆነ አቅጣጫ ሊወስዳቸው ይችላል። እግዚአብሔርን የሚፈራ፣ የቤተክርስቲያን ክብር የሚገባው፣ የሐዋርያዊን ትውፊት መጠበቅ የሚፈልግ፣ ቤተክርስቲያን ለነገ በመልኳ እንድትተላለፍ የሚፈልገው አካል ደግሞ ይህን አንድነቱን በጣም ይፈልገዋል እና ያለውን ነገር ሁሉ እየተወ ለአንድነቱ ብዙ ዋጋ ይከፍላል እና ያለንበት መንገድ አበረታች ነው። በጣም ጥሩ ነገር ነው ብዬ ነው የማስበው። ግን አሁንም የተወሰነ ነገር ይቀራል።
ግሩማን መላእክት
የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ሐዋርያዊን ተልእኮ በማስፋፋት ኢትዮጵያዊዋኑ ሕዝቦች ራሱ ኦርቶዶክሳዊ ማንነታቸውንም ኢትዮጵያዊ ማንነታቸውንም በመጠበቅ ባህላቸውን፣ ቋንቋቸውን በማወቅ ላይ የነበራቸው የአባቶች ሚና በጣም የሚገርም ነው። እኔ ሁልጊዜ አባቶችን የማነጻጽራቸው ከነ ሕዝቅኤል ጋር ነው። እነ ሕዝቅኤል እንደምታውቂው ተሰደው ነው የኖሩት፣ በባቢሎን ነው የኖሩት። ሕዝቅኤል ማለት እግዚአብሔር አጽናኝ ነው ማለት ነው እና በባቢሎን ነው የነበረው። እነ ኤርምያስም በባቢሎን ነበሩ። ብዙዎቹ ነቢያት በባቢሎን ነበሩ። እነ ዳንኤል፣ እነ አናንያ፣ እነ አዛርያ፣ እነ ሚሳኤል ሁሉ በዚያ ነበሩ እና እነሱ በባቢሎን ምድር ባይኖሩ ያ ሕዝብ ምን ሊሆን እንደሚችል ማሰብ እንችላለን። ሕዝቅኤል ከሞተ በኋላ ራሱ መቃብሩ መጽናኛው ነበር የሕዝቡ። እንደውም ከመቃብሩ ላይ አፈር እየመነጨ ያን እየተቀቡ ይድኑ ነበር። ብፁዕ አቡነ ዜና ማርቆስ ባረፉበት ጊዜ ህዝቡ እንደዚያ ነው ያሰበው። እንደውም የአባታችን አካል ወደዚህ ይምጣ ሲባል በጣም እንዴት ብሎ ነው እንትን ያለው። አሁንም ራሱ ያረፉበትን ቦታ በተለየ ክብር ነው የሚጠብቀው ሰው። እና ምን ልልሽ ነው፣ አባቶች ልክ በባቢሎን በተሰደደው ህዝብ መካከል ነቢያቱን እግዚአብሔር እንደላከ በልዩ ልዩ ምክንያት ለተሰደደው ህዝብ መድኃኒት አድርጎ እንደላካቸው ነው የሚሰማኝ። ከዚህ የተነሳ አንደኛ አብያተ ክርስቲያናቱ በጣም አብበዋል። በከፍተኛ ሁኔታ ነው ያበቡት። የኢትዮጵያ ቤተክርስቲያን በጣም ነው የተስፋፋችው። ብዙዎቹ የራሳቸው ህንፃ ቤተክርስቲያን አላቸው። በነገራችን ላይ ህንፃ ቤተክርስቲያን መኖር ማለት ቀላል ነገር እንዳይመስልሽ። እዚህ ሀገር፣ እኛ ሀገር 7 ዓመትም 10 ዓመትም 20 ዓመትም ወስዶ ይጨርሳል አይደለም። እዚያ ግን እንደዚህ አይደለም። አቅም ካለሽ ትሰሪያለሽ፣ ከሌለሽ በኪራይ ከሆንሽ ብዙም አይሆንልሽም። ለማሰራት ደግሞ ህዝቡን ማስተባበር፣ ታማኝነት ማግኘት ያስፈልጋል። ኃላፊነቱም ብዙ ነው። ጊዜውም በጣም ውድ ነው። ጊዜው በጣም በጣም ውድ ነው እና ህዝቡ በቤተክርስቲያን መጥቶ ቋንቋውን ይማራል። ህፃናት መዝሙር ይዘምራሉ፣ ቅዳሴ ያስቀድሳሉ። ስብከተ ወንጌል በጣም ነው ተስፋፍቶ የነበረው። በጣም በከፍተኛ ሁኔታ ስብከተ ወንጌል እንቅስቃሴ ነበረ። የወጣው የሰንበት ትምህርት ቤት በጣም ተደራጅቶ ነበረ እና በስደት ላለው ህዝብ ሕዝቅኤሎቹ ነበሩ። እነ ብፁዕ አቡነ መልከ ጼዴቅ፣ እነ ብፁዕ አቡነ ዜና፣ ብፁዕ ቅዱስ አባታችን፣ እነ ብፁዕ አቡነ ኤልያስ፣ እነ ብፁዕ አቡነ ይስሐቅ፣ ሌሎችም አባቶች በስደት ያሉትና የነበሩት እና አሁንም ቢሆን በዚያ የሚኖሩት አባቶች እንደነ ሕዝቅኤል ናቸው። እዚህ ያለችው ቤተክርስቲያን መማፀኛ ከተማው ናት። በዚያ ለሚኖረው ህዝብ ማህበረሰቡ በኑሮ በጣም busy የሆነ፣ በስራ የተያዘ፣ ብዙ የባህልም ደግሞ መጋጨት የሚያጋጥመው፣ ልጆቹ አሜሪካውያን ናቸው። ህዝቡ ከዚህ ተወልዶ አድጎ የሄደ ነው። Cultural gap የምንለው የባህል ክፍተት አለ፣ የመናበብ ችግር አለ። ስለዚህ ያን ነገር ሁሉ ለዚያ ሁሉ ድልድዩና የምታገለግለው ቤተክርስቲያን ናት። ቤተክርስቲያን ሲመጣ ሁሉም በቋንቋ ነው የሚናገረው፣ በግዕዝ በአማርኛ ሲቀደስ ይሰማል፣ በተለያየ ነገር እንትን ያደርጋል። ስለዚህ ልጆቹ ሁሉ ያን የማወቅና እናት አባቶቻቸውን የመረዳት ነገር አላቸው እና በጣም ቤተክርስቲያን ሕያው የሆነ ስራ ነው የሰራችው። የቅዱስነታቸው እንዳልሽው እውነት ነው፣ ሐዋርያዊ ተልእኮ ነው፣ ምንም ጥርጥር የለውም። እነ አትናቴዎስም እኮ ሌሎችም እኮ በተሰደዱበት ቦታ ሐዋርያዊ ተልእኮ ነበር የሚያከናውኑት። እንኳንስ እንዲህ የተደላደለ ሀገር ዮሐንስ አፈወርቅ ተሰዶ ባለበት በረሃ ውስጥ ደብዳቤ እየጻፈ ስንቱን ክርስቲያን ያጽናና እንደነበር እናውቃለን። እንዲያውም በዚያ በበረሃ ውስጥ አልሞትላቸው ስላለ ነው ልቡ እስኪፈስ ድረስ መንገድ ለመንገድ አዙሮ የገደሉት፣ ታሪኩን እናስታውሳለን አይደለም። ስለዚህ የአባቶቻችን ስደት የእግዚአብሔር ጥበብ ያለበት፣ እግዚአብሔር ስራ የሰራበት፣ እሱ የከበረበት፣ ህዝቡን የሰበሰበበት፣ ህዝቡን ያጽናናበት፣ የህዝቡን አእምሮ በሰላም በወንጌል ሰላም የጎበኘበት በጣም የተለየ ጊዜ ነበረ ብዬ ነው የማስበው። መጀመሪያ ምን ተሰማህ ስላልሽኝ ነገር ልናገር፣ ስሜቴን ለመግለጽ በጣም እግዚአብሔር እናመሰግነዋለሁ። እጅግ በጣም ነው እግዚአብሔር እናመሰግነው። በዚህ በዛሬው ቀን ብቻ አሁን እኔ በቅዱስነታቸው እረፍት ሐዘን አይሰማኝም። ደስታ፣ ድል፣ አሸናፊነት ነው። አንደኛ ለሳቸው ይህ ዕለተ መራቸው ነው ብዬ ነው የማስበው። ይህ ለሳቸው የክብረ ቀናቸው ነው ብዬ ነው የማስበው። ከድካም ያረፉበት ቀን ነው እንደሆነ አውቃለሁ።
ስለዚህ እግዚአብሔርን አመሰግነዋለሁ። ይህ ብቻ ሳይሆን ያን ጊዜ ከዩናይትድ ስቴትስ ወደዚህ እንድንመጣ ነገሩ ሁሉ ባለቀበት ጊዜ የተሰማኝ ደስታ በጣም የተለየ ነበር። እግዚአብሔርን ከልቤ ያመሰገንኩበት ጊዜ ነበር። የኔ ብቻ አይደለም፣ ቤተክርስቲያን ያመሰገነችበት ቀን የብዙሃኑ ደስታ ነበር። እዚህም ስንመጣ የህዝቡ ማቀባበል በጣም የተለየ ነበረ። የቅዱስነታቸው ዝምታ ደግሞ በእውነት ሁሉን ያሸነፈ ነው። እንደምታውቂው ተናጋሪ ብዙ ነው፣ አሁን ሰሚ ነው የጠፋው። አሁን ከመናገር ይልቅ ዝምታ የሚሰማበት ጊዜ ነው። አንዳንድ ጊዜ ለመናገርም ጊዜ አለ፣ ለዝምታም ጊዜ አለ። ስለዚህ ቅዱስነታቸው ሁሉን ነገር ትተው ዝም በማለታቸው እግዚአብሔር አክብሯቸዋል። እግዚአብሔር ከቅዱሳኑ ጋራ ነው። እግዚአብሔር ከወዳጆቹ ጋራ ነው። እኔ ከቅዱስነታቸው ሕይወት ህዝቡ የመማር ይገባዋል ብዬ የማስበው ከፍጹም ክብር፣ ከታላቅነት፣ ከሀብት፣ ከብዙ ቤተሰብ መካከል ምናልባት ሰው የተለያየ ደረጃ ነው ያለው። እሳቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ርዕስ ሆነው ኑረው ነው የተሰደዱት አይደለም። ስለዚህ እያንዳንዳችን ደግሞ የየራሳችን ኃላፊነት ደረጃ፣ ሀብት፣ የቤተሰብ የእውቀት ደረጃ ሊኖረን ይችላል። ከዚያ ልንራቆት የምንችልበት ጊዜ ሊመጣ ይችላል። ክፉ ቀን ሊያጋጥመን ይችላል። ልንሰደድ ወይም የምንወዳቸውን በሞት ልናጣ እንችላለን። ነገር ግን ክፉ ጊዜ ያልፋል። ክፉ ሰዓት፣ የሀዘን ጊዜ ያልፋል። የስደት ጊዜ ያልፋል። እግዚአብሔር ነገሩን ያሳልፋል፣ ወደ መልካም ነገር ይለውጠዋል። ስለዚህ እግዚአብሔር በወጀብና በአውሎ ነፋስ መንገድ አለው ነው አይደል የሚለው ነብዩ። ስለዚህ በሁሉም ላይ መንገድ ያለው እግዚአብሔር በቅዱሳኑ መንክር እግዚአብሔር ላይ ለቅዱሳኑ ይሁን ነው የተባለው። በቅዱሳኑም ድንቅ የሆነ እግዚአብሔር በአባታችን ላይ በሰራው ነገር ሁላችንም እንጽናናለን። ለሁላችንም ትልቅ መልእክት አለው። በመናገር ብቻ አይደለም ድል የሚገኘው። በእውነት ወደ ታላቁ ንጉሥ ወደ እግዚአብሔር ማንጋጠጥ በጣም አስፈላጊ ነገር ነው። አሁንም ቢሆን በእውነት በትዕግስት በማስተዋል ከቅዱስነታቸው ሕይወት የምንማረው ነገር ወደ እግዚአብሔር በሚገባ መጮህ፣ እግዚአብሔር እንዲያከብረን፣ ለችግራችን መፍትሄ እንዲሰጥ። አሁን እኮ እኔ ቅዱስነታቸውስ በአካል ነው ከኢትዮጵያ የተለዩት። ሌላውም ሕዝብ በአካል ነው የሚለየው። ኢትዮጵያ ሆኖ እኮ ከኢትዮጵያ የተለየ አለ። የኢትዮጵያ ቤተክርስቲያን ውስጥ እያለ ከኢትዮጵያ ቤተክርስቲያን ውስጥ የራቀም ሰው አለ። ስለዚህ ስደት በመልክዓ ምድር ብቻ አይደለም፣ በአስተሳሰብም ጭምር ነው እና ሁላችንም ወደ አንድነት እንድንመጣ እግዚአብሔርን የምንሰማበት የዝምታ ጊዜ ያስፈልገናል። የጸሎት ጊዜ ያስፈልገናል። የልመና ጊዜ ያስፈልገናል። ይህንን ነው ከቅዱስነታቸው ሕይወት እኔ የምማረው፣ ለሕዝቡም ማስተላለፍ የምፈልገው።
ሁላችንም የተዋሕዶ ልጆች የሆን የተዋሕዶ ልጆች
ግሩማን መላእክት